ከማለቴ በፊት ዝም ብዬ ቆሜ ሁላ በሀሳብ ይጀል ልክ ሊገባ እንዲይዞ ሊገባ ሲል እንዲህ ሲል አየኝ ማለት ነው። ወደኋላ አድርጌው ቢሆን በቃ ሌላ ታሪክ ነበረ።
Class።
የዛሬው ልዩ በህይወቱ የሚገርም በህይወት የገጠመኝ ማለት ነው። ሰው ላይ ነበር የምሰማው፣ ራሴ ላይ ያው ተከስቷል። አንቺን አንዴ ማናገረው ምናምን በቃ ጭራሽ ንቀት የናኩትም ሁሉ መስሎታል። እኔ እኮ ትንሽ ነኝ፣ እባካችሁ።
እንዴ እያየን ይኸው እያየንሻል።
ኧረ እኔ ተማሪዎቼን ደፍሬ እራሱ አልናገራቸውም።
ቻው።
አመሰግናለሁ።
ይሄ አንቱ ዳፋም ነው። እሺ።
እህ እንዴት ነው?
አንቲ
ሰላም ነው?
አለሁ ደህና ነኝ።
ምንድን ነው ዛሬ የተከሰተው ነገር ተከሰተ አለ።
የዛሬው ልዩ በህይወቱ የሚገርም በህይወት የገጠመኝ ማለት ነው።
እ
ሰው ላይ ነበር የምሰማው፣ ራሴ ላይ ያው ተከስቷል። መጀመሪያ ስራ ቀይሬያለሁ። በፊት ያው ሰበታ ነበርኩኝ። አሁን የመንግስት ስራ ስላገኘሁኝ እዚህ ራጲ ጃፓን መጥቻለሁ እና እስከ ዛሬ አላየኝ ይሁን አስተማሪው ማውቀው ነገር የለም እና ዛሬ ስገባ እንደዚህ ነው የሄድኩት።
እም
ቦርሳ ይዤ ማለት ነው። ወደኋላ አድርጌው ቢሆን በቃ ሌላ ታሪክ ነበረ።
እም
እንደዚች አድርጌ እየገባሁኝ ነው እና የላኛውን ግቢ ጨርሼ በውስጥ በኩል አለ ልክ ወደ አራተኛ ክፍል ምናምን ያሉ ተማሪዎች ጋር ሲሄድ አንቺ ጭራሽ በቃ እዚህ ትምህርት ቤት ያለ ዩኒፎርም ነው እንደሚገባው ምናምን አለ ማለት ነው። እኔን አይደለም ብዬ ስላሰብኩኝ ጋውኔን አጥቤ እዚህ አድርጌ በቃ እንደዚህ እያልኩኝ እየሄድኩኝ ነው። ከዛ እንዴ በቃ ሊገባ የነበረው አስተማሪ ጭራሽ ተናዶ ይዞ ተመለሰ ማለት ነው። ደብተር ምናምን ይዞ ነበር። ከዛም በኋላ ዝም ብዬ እያየሁትኝ ሁሉ እንዲያየሁት ዝም ብዬ እሄዳለሁኝ ወደ staff። አንቺን አንዴ ማናገረው ምናምን በቃ ጭራሽ ንቀት የናኩትም ሁሉ መስሎታል።
እም
ከዛም በኋላ ደነገጥኩና ዞር ዞር ስል ተማሪ አለ፣ ግን ሩቅ ይሄናል እንዲህ የሚናገር ቅርብ የሆነ ሰው የለም። ከዛም በኋላ እኔ ነው አልኩኝ፣ በቃ ወላ ደንግጫለሁኝ። ከዛ አዎ አንቺ ነው ጭራሽ እዚህ ትምህርት ቤት ስምንተኞች በጣም እንትን ከአቅም በላይ ሆናችኋል ምናምን ያለ ዩኒፎርም ጭራሽ ያለ ዩኒፎርም መምጣት ደግሞ ስንት ሰዓት ነው አለኝ ሁላ። እና የሄድኩት በ3 ስለነበረ የነበረኝ 4 ሰዓት ልገባ ነው።
አ
አዎ አርፍጄ ነው የሄድኩትኝ።
አርፍደሽ ነው የሄድሽው።
ደግሞ ጭራሽ ስንት ሰዓት ነው ምናምን አለኝ። ከዛ እንዴ እኔ ነው እንዴ ደገሚ በቃ ደንግጫለሁ። እኔ ነው አልኩኝ። ግን እኮ እኔ መምህር ነኝ እዚህ ነው ያልኩትኝ። ወላ መሆኔን እስክጠራጠር ማለት ነው።
ሊያባረረኝ ነው እንዴ?
እኔ ኧረ ገና በቃ ፈርቻለሁኝ። ግን እኮ እኔ እዚህ መምህር ነኝ ስል በጣም ይቅርታ አለ። በጣም መጀመሪያ ቆምኩኝ ከማለቴ በፊት ዝም ብዬ ቆሜ ሁላ በሀሳብ ይጃል ጋውን ከበር ነው እንዴ ለብሶ የሚገባው ይሆን ሌላ ቦታ እንዳለም እንዴት ነው በቃ ስርዓት ይኖረው ይሆን ብዬ እያሰብኩኝ ለካሱ እያወራ ነው ረስቼዋለሁኝ።
እም
ከዛ እንዴ አንቺ ጭራሽ አትመልሽም እንዴ ምናምን በቃ በጣም እንትን አለ ሆት ሆነ በጣም በቃ የናኩትም የሆነ ሰምቼው ችላ ያልኩትም ምናምን መስሎታል።
እም
ከዛ እንዴ ግን እኮ እኔ እዚህ መምህር ነኝ ያልኩትኝ ወላ ነኝ እኮ እንዴ ምናምን እንደው ለማለት ራሱ ድፍረት አላገኘሁም።
እም
ከዛ ነው እንዴ ምናምን ሲለኝ አዎ አልኩት። ከዛ በጣም ይቅርታ አላወቅኩም ተማሪ መስሎኝ ነው ምናምን አትመሲም እኮ ምናምን አለኝ። ከዛ በቃ እሺ ብዬ ችግር የለውም ብዬ ከገባ በኋላ ወዲያውኑ ለማዘር ነው የደወልኩትኝ። እኔ የምለው ሁሌ እንደምትሉት እውነትም እኔ ለሌላም ሰው ህፃን ሆኜ ነው እንዴ የምታየው ነው ያልኳትኝ። እና ልንገርሽ የገጠመኝን ብዬ
እኔ ደግሞ እኮ እሷ የሚያክሉ ተማሪዎች አሉ እንዴ እዛ ምናምን እንደዚህ አልኩኝ።
ኧረ እኔ እኮ ትንሽ ነኝ፣
ነገሩ ይሄ ኮሮና ሰው ሁሉ አወፍሯል።
እኔ እኮ ትንሽ ነኝ። እኔ ተማሪዎቼን ደፍሬ እራሱ አልናገራቸውም። ዛሬ እንደውም ጭራሽ እንደዚህ እንዴት አለኝ ብሎ እያልኩኝ ሙሉ ቀን ማለት እንትን እየሰራሁኝ ነበረ፣ መታወቂያ እየሰራሁላቸው አታምነኝም። እድሜ 20 ሚል አግኝቻለሁ።
ስንተኛ ክፍል?
አራተኛ ክፍል እድሜ 20 እና ስለዚህ ወንድ ነው እድሜ 20 ነው የሚለው።
አራተኛ ክፍል 20። ወንድ ነው ሴት?
ስለዚህ በመምህሩ አይፈረድም። እና እንደዚህ እያወራሁ እንደውም staff ስገባ ከ mother ጋር አወራሁኝ እና ነግሬያት ስቃ ምናምን ዘግቼ እናንተ እንደዚህ ምናምን እላቸዋለሁ። እንደ አንቺ እኮ እድለኛ ነሽ እኛ እኮ ተመተናል ሁሉ አሉ ማለት ነው። ያ ማለት አዎ አሉ እንደኔ የሆኑና ተማሪ ተብዬ አንዴ ስንቴ ተመለሽ ተብዬ ተባርሬያለሁ አለች።
አስተማሪዎችም። አ
አስተማሪ ሆና ማለት ነው።
እም
ተባርሬያለሁ። ኧረ እባካችሁ ብዬ በቃ ምን እንደምል በቃ በምንኛ ላስረዳ እስክትል ድረስ ማለት ነው።
እም እም
አንድ እሱ የእሷ ሲገርመኝ እንዴ እሱ ይገርማችኋል፣ እኔ እኮ ተመትቻለሁኝ አለች። ከተመታች በኋላ ነው ሁላ መምህር መሆኗ ታውቀው እንዴት እንደምትባል አላውቅም። እና
አንቺም እኮ ባትነግሪው ወደ ዱላ ነበር የሚሄደው።
በቃ እኮ ተቀራርበናል ትንሽ ሲቀረን፣ እኔ ደግሞ ወደ እሱ ነው የምገሰግሰው። ለምን ፊት ለፊቴም ስለሆነ ወደ staff ልገባ ነው።
አይቶሽ ነው የዞረው።
ልክ ሊገባ እንዲይዞ ሊገባ ሲል እንዲህ ሲል አየኝ ማለት ነው።
Class ሊገባ ነው staff ወደ class
ሊገባ ነው። አዎ፣ ከ staff ወጥቶ እንዲህ ሊገባ ነው። እንዲህ ሲል አይቶኛል። እና ጭራሽ ያለ ዩኒፎርም በቃ ስምንተኛ ክፍሎች ግቢውን በቃ ከጥቅም ውጭ አድርገውታል ብሎ ነው እሱ በሱ ቤት አግኝቷል ተማሪ። እና ይሄንን አልኩት። ከዛ ምን ሆነ መሰለ፣ ምሳ ልበላ ወደ ካፌ ሄድኩኝ። እኔ ከዛ በፊትም አይቼ አላውቅም፣ ወይ አይቼው ምናልባት እንትንም ስለማልለው ይሆን አላውቅም።
ስለማታስተውይ።
አዎ። እና ሲያየኝ እንዴት ይሄኝ ቀና ብሎ ማየት እስከሚያፍር ድረስ ስንቴ 4 ሰዓት ላይ አግኝቶኝ በሰው ፊት ይቅርታ ስንቴ እንደጠየቀኝ፣ በጣም ይቅርታ እውነት እንዴት እንዳሳዘነኝ ሁላ አንድ ሰው። እና ምሳ ሰዓት ላይ እየበላሁ ቀና ስል አረ ችግር የለውም ያጋጥማል አልኩትኝ።
ችግር የለውም ናት።
ችግር የለውም ምናምን አልኩትኝ። ግን ምናልባት ተሰምቶት ይሆን አላውቅም። ምሳ ላይ ሲያገኝ ራሱ በቃ shame ይዞታል ማየት ሁሉ እስከሚፈራ ድረስ። እኔ ራሱ ቀና ብዬ ማየት አልደፈርኩም ማለት እሱን shame ማስይዘው ስለመሰለኝ በቃ ዝም አልኩት።
ነበረሽ።
እና ይሄን ይመስላል የዛሬ ውሎዬ። በጣም እያሰብኩትኝ ስስቅ ስስቅ ነው ያልኩትኝ ማለት ነው በራሴ።
እና ዞሮ 8 ገብተሻል። ጥሩ ነው።
8 ወርጄ ከማስተምረው አራት ወደ ላይ ማለት ነው እ?
ጥሩ ነው።
ከራሴ ደግሞ በጣም ወደ ታች። እና ይሄን ይመስላል የዛሬ የገጠመኝና ውሎዬ።
አይ ጥሩ ጥሩ ገጠመኝ ነው። ተመችቶናል። እንግዲህ የተመለከቱ ሰዎችም ደግሞ እንግዲህ አስተያየት ይስጡበት።
አሬስቱ እነሱ
ሌላም እነሱ የሚያጋጠማቸው ካለ ይስጡን። እንግዲህ
ምናልባት ደግሞ አይኑ ይሆናል እንግዲህ ለሰውየው፣ ወይ ደግሞ የእናንተ አይንም ሊሆን ይችላል። እኔ ትልቅ ሰው ነኝ።
እንዴ እያየን ይኸው እያየን ይሻላል።
እባካችሁ አረ እንደ ተደጋጋሚ ቤተሰቤ አንቺ እኮ ስለ even ባለቤቴ ራሱ ቤዚ አንቺ እኮ በጣም ትንሽ ልጅ ነሽ ስለሚለኝ ውጭም እንደዚህ ስባል በቃ እንዴ ይሄ ነገር አምርሯል እንዴ ሰው ያድጋል እንዴ ቁልቁል እየወረድኩ ነው እንዴ ብዬ ነበር።
ኧረ ትልቅ ነሽ።
አረ ትልቅ ነኝ፣ ትልቅ ሰው ነኝ።
ቻው።
አመሰግናለሁ።